ጤና ይስጥልን፣ እንደምን ውላችኋል። አሁን ደግሞ ወደ ቀን የቢዝነስ ዘገባዎች አልፈናል። ሞላ አለማየሁ ነኝ። በአዳማ የሚገኙ የገንዘብና የቁጠባ ማህበራት በዩኒየን ከተደራጁ በኋላ የነበረባቸውን የገንዘብ እጥረት ፈተው የተሻለ አገልግሎት እየሰጡ መሆናቸውን ገለጹ። ማህበራቱ ከ9 ዓመት በፊት 1 ሚሊዮን ብር ባልሞላ ያቋቋሙት ዩኒየን አሁን አጠቃላይ ካፒታሉ ከ32 ሚሊዮን ብር በላይ ደርሷል። እያሱ ፈጠነ።
በአዳማ ከተማ ህብረተሰቡን ተጠቃሚ የሚያደርጉ 40 የገንዘብና ብድር ቁጠባ መሰረታዊ ማህበራት ተቋቁሞ እየሰሩ ነው። የከተማዋ ነዋሪ ወይዘሮ አስራት ንጉሴን በሚሰሩበት መስሪያ ቤት በተቋቋመው መሰረታዊ የገንዘብና ብድር ቁጠባ ማህበር አባል በመሆን ከደሞዛቸው በቆጠቡት ገንዘብ መጠን ብድር በማግኘት ተጠቃሚ መሆናቸውን ይገልጻሉ።
በመቆጠቤ ሀብት ማግኘት ችያለሁ ማለት ነው። ቆጠብኩ፣ የቆጠብኩትን ብር መልሼ ተበደርኩ፣ በኑሬ መለወጥ እንችያለሁ። ለሌሎችም ወገኖች ደግሞ እንዲጠቀሙ አድርጌያለሁ።
መምህር ተሰማ ታምርም በሚያስተምሩበት ትምህርት ቤት የገንዘብና ብድር ቁጠባ ማህበር አባል በመሆናቸው ባገኙት የብድር አገልግሎት ተጠቃሚ ነኝ ይላሉ።
የቻልነውን ያህል እየቆጠብን መጨረሻ ላይ ይህን መኖሪያ ቤት፣ አሁን የምኖርበትን መኖሪያ ቤት ለመስራት ችያለሁ። ያን ስሰራ ከቁጠባዬ ብድር ባላገኝ ኖሮ ማንም ሊደርስልኝ አይችልም ነበር።
በአዳማ ከተማ እንደ ወይዘሮ አስራትና መምህር ተሰማ አባል እንደሆኑባቸው ያሉ 40 መሰረታዊ ማህበራት አሉ። ታዲያ ማህበራቱ የሚያጋጥማቸውን የፋይናንስ እጥረት ለመፍታት በአንድነት ተሰባስበው የአብዲ ጉዲና ህብረት ስራ ዩኒየንን በጋራ መስርተዋል። ዩኒየኑ 8000 አባላትን ይዟል። የህብረት ስራ ዩኒየኑ ስራ አስኪያጅ አቶ ብርሃኑ ባይሳ እንዳሉት ዩኒየኑ ሲመሰረት የነበረው ካፒታል 875 ሺህ ብር ሲሆን አሁን ላይ ከ32 ሚሊዮን ብር በላይ አድርሶታል። ዩኒየኑ የማህበራቱን የማበደር አቅም በማሳደግ አባላቱ ተገቢውን ብድር አግኝተው ካሉበት እንዲደርሱ እየደገፈ ነው ብለዋል።
90% በአሁኑ ሰዓት የቤት ባለቤት ነው። ይሄንን የቤት ባለቤት የሆነው በዚቹ በቆጠበው ቁጠባ ተበድሮ በመስራት ነው። ይሄ ትልቅ የማህበራዊ ችግራቸውን የፈቱበት ሁኔታ ነው ያለው ማለት ነው። ሌላው ሲቀጥል አሁን እያየን ያለነው በብዛት አባላቶቻችን ተበድሮ የንግድ ስራ ላይ ተሰማርቷል።
ወይዘሮ አስራት ንጉሴና መምህር ተሰማ ታምር ማንኛውም ግለሰብ በገንዘብና ብድር ቁጠባ ማህበር አባል ቢሆን ተጠቃሚ እንደሚሆን ነው የሚገልጹት፣ ራሳቸውን ምሳሌ በማድረግ።
በመሰረታዊ ማህበር ታቅፎ ቁጠባን መቆጠብ በተለይ የመንግስት ሰራተኞችን ካላቸው የኢኮኖሚ አቅም አንጻር ብራቸውን ቆጥበው የቆጠቡትን ብር ደግሞ መልሰው ተበድረው መሰረታዊ የሆኑ ችግራቸውን ለመፍታት በጣም ጠቃሚና ከምንም በላይ ዋስትና የሚሆን ነገር ነው።
ማንኛውም ሰው መቆጠብ አለበት። ሁሌ መቆጠብ አለበት። ከቆጠበ ለነገ መበደር ይችላል። ሲበደር ግን ለቁም ነገር ነው።
የአብዲ ጉዲና ህብረት ስራ ዩኒየን ለማህበራቱ አባላት በየዓመቱ የትርፍ ክፍፍል እንደሚሰጣቸውም አባላቱ ገልጸዋል።
የኢንተርፕረነርሺፕ ልማት ማዕከል ያዘጋጀው የስራ ፈጣሪዎች ውድድር በአዲስ አበባ ተካሄደ። በተለያዩ ስራ ፈጠራ መስኮች የተሰማሩ 30 ተወዳዳሪዎች የተሳተፉ ሲሆን ስምንቱ ለመጨረሻው ዙር ቀርበው የፈጠራ ውጤታቸውን ለዳኞች አቅርበዋል። በውድድሩ በእንጀራ ምርትና ኤክስፖርት የተሰማራው የኢትዮ ግሪን ፕሮዳክሽንና ኢንዱስትሪ ባለቤት ወይዘሮ ራሄል ሞገስ አሸናፊ ሆናለች። ለአሸናፊዋ በቀጣይ በእስራኤል ሀገር ድረስ በመሄድ ስልጠና እንደምታገኝና ድጋፍ እንደሚደረግላት ተገልጿል። የኢንተርፕረነርሺፕ ልማት ማዕከል ያዘጋጀው ውድድር ከእስራኤል ስራ ፈጣሪዎች ጋር በመተባበር የተሰናዳ ሲሆን ዓላማውም የሁለቱን ሀገራት የስራ ፈጣሪዎችና ባለሀብቶች ማቀራረብ መሆኑን የማዕከሉ ዋና ስራ አስፈጻሚ ወይዘሮ ታለም እንግዳ ተናግረዋል። ኢትዮ ግሪን ኢንዱስትሪ ለ32 ሰዎች የስራ ዕድል የፈጠረ ተቋም ነው። የተቋሙ ባለቤት ወይዘሮ ራሄል በቀጣይ ስራዎቿን የማስፋፋትና ወደ ተለያዩ ሀገራት ምርቷን ለመላክ ማቀዷን ገልጻለች። የቀን የቢዝነስ ዘገባዎች ነበሩ። ሞላ አለማየሁ ነኝ። መልካም ቀን።